የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅን አጸደቀ። ምክር ቤቱ የአዋጁን አፈጻጸም የሚከታተሉ መርማሪ ቦርድ አባላትንም ሰይሟል። የሚኒስትሮች ምክር ቤት የኮሮና ቫይረስ ወረርሽኝን ለመግታት በኢትዮጵያ የአስቸኳይ ጊዜ አዋጅ ተግባራዊ ማድረግ እንደሚያስፈልጋት ከስምምነት በመድረስ ውሳኔ ማሳለፉ ይታወሳል። አዋጁን ተግባራዊ ለማድረግም ለሕዝብ ተወካዮች ምክር ቤት ቀርቦ መጽደቅ ስላለበት ዛሬ ባካሄደው ሁለተኛ ልዩ ስብሰባ ምክር ቤቱ የቀረበውን የአስቸኳይ ጊዜ አዋጅ በአንድ ድምፅ ታቅቦ በአብላጫ ድምፅ ማጽደቁን የኢትዮጵያ ዜና አገልግሎት ያደረሰን ዘገባ ያመላክታል። የአዋጁን ይዘት አስመልክቶ ከአንዳንድ የምክር ቤት አባላት ጥያቄ የተነሳ ሲሆን በመንግስት ተጠሪ በኩል ስለ አዋጁ ማብራሪያ ተሰጥቷል። ምክር ቤቱ ከአስቸኳይ ጊዜ አዋጁ ባለፈ የፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅንም አጽድቋል። በዚህም መሰረት የ28 ቢሊዮን ብር ተጨማሪ በጀት ማጽደቁን የተነገረው። ስብሰባውን በጠቅላይ ሚኒስትር ጽህፈት ቤት እያደረገ ያለው ምክር ቤቱም በኢትዮጵያና በዓለም አቀፍ የልማት ማህበር መካከል የተደረጉ ሶስት የብድር ስምምነት ረቂቅ አዋጆችንም ያጸድቃል ተብሎ ይጠበቃል።